በእጅጉ አሳስቦታል። መማሩን ማወቁን ለዚህ መፍትሄ ለማዋል ሌት ከቀን ያልማል፣ ይሞክራል። የሚወዳቸው ባለቤቱና እናቱ መስማት አለመቻላቸው የመኖሩ ፈተና አድርጎ ወስዶታል። ፈተናውን ለመወጣት የኢንጂነርነት ወይም የምህንድስና እውቀቱን ይጠቀም ዘንድ ግድ ከሆነ ሰነባበተ። ይህ ሰው በታላቁ ብሪቴን የተወለደው የስኮትላንዱ ሰው አሌክሳንደር ግራሃም ቤል ነው። አሌክሳንደር ግራሃም ለቤተሰቦቹ አለመስማት አስጨንቆት ስለ ድምፅ እየተመራመረ ባለበት ስልክ ወይም ቴሌፎንን ፈጠረ። የዛሬ 150 ዓመት አካባቢ ማለት ነው። በ1876 አካባቢ የመጀመሪያው የስልክ ጥሪ በአሜሪካ ምድር ተደረገ። አሜሪካም ለአሌክሳንደር ግራሃም ቤል የስልክ ፈጠራ የባለቤትነት መብት ሰጠች። አሌክሳንደር ግራሃም ቤል ስልክን ከፈጠረ ከ14 ዓመት በኋላ በዳግማዊ ምኒልክ አማካኝነት ወደ ኢትዮጵያ በ1882 ዓ.ም. አካባቢ የስልክ አገልግሎት ጀመረ። ድምፅ መስማት ለተሳናቸው ቤተሰቦቹ ብሎ ምርምር ያደረገው አሌክሳንደር ዓለምን በፍጥነት ከርቀት የሚያገናኝ የስልክ ቴክኖሎጂ ፈጠረ። የአሌክሳንደር ፈጠራ ለ100 ዓመታት ያህል ተጽዕኖ ፈጣሪ የመገናኛ ዘዴ ሆኖ ከቀጠለ በኋላ በ1973 የማይንቀሳቀሰው ስልክ ተንቀሳቃሽ ቀላል ሆኖ በሌላ ቅርጽ መሰራቱ ተሰማ። ዛሬ በዚህ የቴክኖሎጂ የመረጃ ሰዓታችን በእጅዎ ስላለው ተንቀሳቃሽ ስልክ አጭር ዳሰሳ ማቅረብን መርጠናል። በ1973 ተንቀሳቃሽ ስልክ ወይም ሞባይል ስልክ ተዋወቀ። ዶክተር ማርቲን ኮፐር የተንቀሳቃሽ ስልክ ሙከራ አደረገ። ይህ ስልክ ክብደቱ እስከ 2 ኪሎ ግራም ሲመዝን የባትሪው አገልግሎትም ከ30 ደቂቃ አይዘልም ነበር። ከሁሉም አስገራሚው ነገር ዋጋው ነው። በወቅቱ 4000 የአሜሪካን ዶላር የሚገዛ ሲሆን ወደኛ ሲተመን ከግማሽ ሚሊዮን በላይ ወይም ከ500 ሺህ ብር በላይ ነበረ። ያውም በዛ ወቅት ተንቀሳቃሽ ስልክ የአጭር የጽሁፍ መላኪያ ሆነ ኢንተርኔት አልነበረውም። በ1979 በጃፓን፣ በ1981 በዴንማርክ ተንቀሳቃሽ ስልክ በይፋ ወደ ዓለም ገበያ ሰርጎ ገባ። ጃፓን በ1979 ጀምራ የአንደኛ ትውልድ ወይም first generation አገልግሎት ያለውን ተንቀሳቃሽ ስልክ ወደ ዓለም በስፋት አስተዋወቀች። ከዚያም በ1990ዎቹ ሁለተኛው ትውልድ ተዋወቀ። በዚህ ወቅት የፊንላንዱ የስልክ brand ኖኪያ ለ10 ዓመታት ያህል ገናና ሆኖ ቆየ። ሞተሮላና ኖኪያ በስፋት ወደ ሰው እጅ በገቡበት ወቅት በጽሁፍና በድምፅ መልእክት መላላክም የተጀመረበት ጊዜ ነበረ። በ1990ዎቹ እስከ 2000ዎቹ መጀመሪያ በእኛ ሀገርም ሲም ካርድ ለማውጣት የቤት ካርታ በዋስትና ማስያዝን ሁሉ ይጠይቅ እንደነበረ ማስታወስ ይቻላል። ሲም ካርዱም እንደ ዛሬው በየሱቁ የሚቸረቸር ሳይሆን በአንድ ማዕከል በቴሌ የሚሸጥና ወረፋ መጠበቅ ግድ የሚልበት ጊዜ ነበረ። በወቅቱ የተንቀሳቃሽ ስልክ መሰረተ ልማት ስላልተስፋፋ ወደ ገጠር መደወልም አስቸጋሪ ነበረ። አንዳንዴም ኔትወርኩ ደካማ በመሆኑ በእጅ እያወዛወዙ ወደ ተራራ መውጣት ግድ ይልም ነበር። ይህ የሆነው እኮ ከዛሬ 17 ዓመት በፊት ነው። ቴክኖሎጂ ነበርን ቅርብ አደረገው እንጂ። በየ10 ዓመቱ ልዩነት የተንቀሳቃሽ ስልክ ዝመና እየተሻሻለ መጣ። በ2000ዎቹ የሶስተኛው ትውልድ አገልግሎት ጀመረ። በዚህን ጊዜ በተንቀሳቃሽ ስልክ ኢንተርኔት መጠቀም ተጀመረ። ካሜራ መቅረጽም ፋሽን ሆነ። ተንቀሳቃሽ ስልክ የኮምፒውተርን፣ የካሜራን ሚና ይዞ ብቅ ያለበት ዘመን ከ2000 እስከ 2010 የፈረንጆች ዘመን ስሌት ነበረ። በተንቀሳቃሽ ስልክ ኢሜይል መላላክ፣ የፈለጉትን መተግበሪያ ማውረድም በእኛ 1992 እስከ 2002 ባለው ዘመን ተዋወቀ። እንደ ፈረንጆቹ የዘመን ቀመር ከ2010 በኋላ የአራተኛው ትውልድ ተዋወቀ። በዚህ ጊዜ አሜሪካ በአይፎን፣ ደቡብ ኮሪያ በሳምሰንግ፣ ቻይና በህዋዌ ዘመናዊ ተንቀሳቃሽ ስልኮችን በማምረት ገበያውን አጥለቀለቁት። የኢንተርኔት ጉልበትም ስለጨመረ በቪዲዮ መደዋወል፣ ማህበራዊ ሚዲያን መጠቀም ተዋወቀ። የፌስቡክ፣ የዩቲዩብ ዘመንም መጣ። በፈረንጅ 2010 በእኛ 2002 በኋላ ተንቀሳቃሽ ስልክ የኮምፒውተር፣ የካሜራ፣ የቴሌቪዥንና የጋዜጣ ሚናዎችን በአንድ ላይ አከማችቶ መጣ።
ተንቀሳቃሽ ስልክ ባነሰ መጠን የበዛ አገልግሎቶችን ይዞ መጣ። በነገራችን ላይ አሁን በእኛ ሀገር ከትልልቅ ከተሞች ውጭ በዚህኛው አገልግሎት ዘመን ላይ እንገኛለን። በአራተኛው ትውልድ የተንቀሳቃሽ ስልክ ዘመን ንባብ በበይነ መረብ በመሆኑ የመጽሐፍት ህትመት የቀነሰበት፣ ቴሌቪዥንና ራዲዮን በቲቪና በሬዲዮ ከመከታተል በስልክ የተጀመረበት፣ የፖስታ አገልግሎት በቀላሉ በልዩ ልዩ መተግበሪያዎች አማካኝነት የፈጠነ መልእክት መለዋወጥ የተጀመረበት ጊዜ ነው ማለት እንችላለን። በ2020 ጀምሮ ደግሞ የአሁኑ አምስተኛው ትውልድ ተጀመረ። በዚህኛው የተንቀሳቃሽ ስልክ ዘመን ስልክ ባንክን አቅጣጫ መጠቆሚያ ወይም GPS ከመሆን አልፎ ተሽከርካሪን ካለ ሹፌር ለመንዳት፣ ሰው አልባ አውሮፕላን ወይም ድሮን ለማብረር ማገዝ ጀመረ። አምስተኛው የሞባይል ኔትወርክ ፈጣንና ጉልበታም በመሆኑ ሰው በበዛበት ስታዲየም ሆኖ በቀጥታ በላቀ ጥራት የቪዲዮ መልእክት ከማስተላለፍ እስከ ድሮን በሰማይ ላይ ለማብረር የሚያስችል ጉልበት አለው። ዘመኑ በሄደ ቁጥር ተንቀሳቃሽ ስልክ በድምፅ ከመደዋወል አልፎ የሹፌርነት፣ የፓይለትነት ወይም የአብራሪነት ሚናን እየወሰደ ይገኛል። በሚቀጥሉት 20 ዓመታት ውስጥ ተንቀሳቃሽ ስልክ ሌላ ቅርጽ እየያዘ መሄዱ ግልጽ ነው። በእጅ እየዳሰሱ ወይም እየነኩ ማዘዝ ተረት ይሆንና በአይን ጥቅሻ፣ በስሜት ህዋሳት፣ በድምፅ የሚታዘዝ ይሆናል። ተንቀሳቃሽ ስልክ በሰዓት በመነጽር ሆኖ ይመጣና በእጅ መያዝ ይቀራል። ተንቀሳቃሽ ስልክ ውሃ ሲጠማን፣ ሲርበን የሚናገር፣ የደም ግፊት፣ የስኳር መጠንን እየለካ ሐኪም ለመሆን ይተጋል። ቻርጅ ለማድረግም ከአንድ ሰዓት በላይ ከኤሌክትሪክ ጋር ማገናኘት ይቆምና ከፀሐይ ብርሃንና ከሰውነት ሙቀት ኃይል በመውሰድ ተንቀሳቃሽ ስልክ በራሱ ኃይል የሚሞላበት ጊዜ ሩቅ አይሆንም። ኔትወርክም ወደ ጠፈርም ይሰራል። ከፍታማና ረባዳማ ቦታ ኔትወርክ ማግኘት ከባድ የነበረበት ዘመን አብቅቶ ተንቀሳቃሽ ስልክ ወደ ጠፈር ለመደወልም አስቻይ ሁኔታን ይፈጥራል። ስለዚህ ስልካችን በቀጣዮቹ 10 ዓመታት ለጠፈር ምርምር አገልግሎትም ሚና ይኖረዋል ማለት ነው። ስልክ ከአእምሮ ጋር እየተናበበም የሰው ልጅ የልብ ጓደኛ ይሆናል።